ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ በቦሌ ቡልቡላ በጣም ዘናጭ የሆነ G+2 terrace ያለው ብዙ ነገሮችን አካቶ የሚገኝ ቤት ይዤ መጥቻለሁ። እንደዚህ አይነት ቤት በጣም ዘናጭ ቤት ለምትፈልጉ ዝርዝሩን አብረን እንመለከታለን። ይህ ቤት የሚገኝበት compound ነው። የራሱ አጥር ያለው ግቢ መንደር ውስጥ ይገኛል። ከአስፋልትም 50 ሜትር ያህል ገባ ብሎ የሚገኝ ነው። ቦሌ ቡልቡላ። ይህን ቤት ለመጎብኘት አብራችሁኝ ስላላችሁ እንኳን ደህና መጣችሁ። ጉብኝቱ ተጀምሯል። ተመልካቾቼ እንግዲህ የ subscribe ማድረግ እንዳትረሱ። ውድ ተመልካቾቼ እንግዲህ ይሄ ቤት ብዙ ነገር ያለው ነው። Steam አለው፣ ባር አለው። ላይ ስንወጣ እናየዋለን። መኝታ ቤቶቹም ሰፋፊ ናቸው። በባንክ መግዛት ይቻላል። ስለዚህ ውድ ተመልካቾቼ አሁን ቤቱን በዝርዝር እናያለን። እያንዳንዱ ክፍል ላይ ፎቅ ላይ ወጥተን የምናይ ይሆናል። አብራችሁን በመቆየት ለዚህ ቤት ፍላጎት ካላችሁ ማወቅ ትችላላችሁ። በነገራችን ላይ እዚህ ሳሎኑ ላይ ያለው open kitchen system ከዚህ ቤት ጋር አብሮ አይሸጥም ተብሏል። ሌላውን ነገር ሶፋውም የመሳሰሉ እቃዎቹም የሚሸጡ አይደሉም። ከቤቱ ጋር ግን አንድ ላይ ተያይዞ የተሰሩት ይሸጣሉ ማለት ነው። መልካም ቆይታ። የቦሌ ቡልቡላውን ቤት የምንጎበኝበት ሰዓት ነው። ውድ ተመልካቾቼ እንግዲህ ከ175 ላይ እንደዚህ ያምሮ የሚሰራ ቤት መኖሩንም የምትማሩበት ነው። መግዛት ለምትፈልጉ ደግሞ በጣም አሪፍ ነው ይህ አጋጣሚ። ግን ይሄ ጉብኝት በጣም ጠቃሚ ጉብኝት ነው። እንዴት አድርገው በዚህ ካሬ ላይ አሪፍ function ያለው ቤት በጥሩ ሁኔታ እንደሰሩ የምትማሩበት ነው። ስለዚህ አብራችሁን ቆዩ። አሁን ሳሎኑን አልፌ ወደ አንደኛው ፎቅ እየወጣሁ እገኛለሁ። በአንደኛው ፎቅ ላይ ደግሞ ያለውን የመኝታ ቤቶቹን ሁኔታ እናያለን። ከ master መኝታ ቤቱ ጀምሮ የተጠቀሙባቸውን ዘዴዎች በጣም የሚያማምሩ ሰፋ ሰፋ የማይጨንቅ አድርገው እንዴት እንደሰሩት፣ እንዴት ይሄ ቤት በጣም ቆንጆ ነው እንዳልኩኝ የምታዩበት ነው። አሁን አንደኛ ፎቅ ላይ ወደ master መኝታ ቤቱ ገብቼ እሱን አይተን ደግሞ የልጆች መኝታ ቤቶቹን እናያለን። በዚህ ቤት ብዙ ነገር አለ። Steam ክፍል ሁሉ አለ ለብቻው፣ ጃኩዚ ያለው፣ በተጨማሪም እንደገና የልጆች steam ም አለው። እሱ ብቻ ሳይሆን ቤቱ አሰራሩ በማይከብድ ሁኔታ ጥሩ አድርገው የሰሩት በመሆኑ መማሪያም ትምህርትም የምናገኝበት ነው። ለምትገዙ ደግሞ በጣም ቆንጆ አማራጭ ነው ማለት ነው። አብራችሁን ቆዩ። የልብስ ማስቀመጫ ቁምሳጥን ነው። በጣም ዘመናዊ ነው።
እንደዚሁም መስታወቱ በዲዛይን የተሰሩ መስታወቶች በቤት ውስጥ ይገኛሉ። እዚህ ቤት ውስጥ የሚታየው በሙሉ art ነው ማለት ይቻላል። በጣም የሚያምር ቤት ነው እንዳየሁት። እንደዚህ ሰፊ መኝታ ቤት ደግሞ በጣም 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 ደስ የሚል ነው። ከሁሉም በላይ መታጠቢያ ቤቱ አልተጨናነቀም። እዚህ እንደምታዩት አሁን እንግዲህ ከዋናው መኝታ ቤት በመቀጠል የልጆች መኝታ ቤት፣ የልጆች steam የመሳሰሉትን ደግሞ የምናይበት ነው። በነገራችን ላይ ከዚህ ከዋናው መኝታ ቤት በተጨማሪ ሌላ ሶስት የልጆች መኝታ ቤትን ይዟል። ወደ አራት መኝታ ቤት ያለው ቤት ነው ማለት ነው። እንግዲህ አሁን በደንብ እያየን ያለነው ዋናው መኝታ ቤት ነው። አሁን በቀጥታ ወደ ኮሪደሩ እንሄዳለን። ቀጥ አልፈንም የልጆች መኝታ ቤቱን እንድታዩት። ውድ ተመልካቾቼ አሁን የአንደኛውን የልጆች መኝታ ቤት አይተን እየወጣን ነው። በነገራችን ላይ እነዚህ የልጆች መኝታ ቤቶች ራሳቸው ሰፋፊ ናቸው። በእግሬ እንደለካኋቸው 3 በ4 3 በ4 የሚሆኑ ናቸው። አንዱን አይተናል። ወደ ሁለተኛው እንደዚሁም የልጆች መታጠቢያና steam ያልኳችሁን ላሳያችሁ ጉዞ እናደርጋለን። በኮሪደሩ ላይ አብራችሁን ቆዩ። ያላችሁንም አስተያየት ጻፉልኝ። ይሄ ቤት እንግዲህ 175 ላይ የተሰራ ነው። ገና ገና ብዙ ነገሮች እናያለን። መሬትም ወርደን የምናየው ሌላም ክፍል ይኖራል። መልካም ቆይታ ይሆንላችሁ። ይህ ቤት ውሃ ታንከርም አለው። ከታች 2000 ታንከር ከፓምፕ ጋር ሲኖረው ከላይ ደግሞ 3000 ሊትር ታንከር አለው። በአጠቃላይ 5000 ሊትር የውሃ ታንከር በግቢ ውስጥ ይገኛል። ግቢውም ወደ በኋላ እንደምንመለከተው ለሁለት መኪና ማቆሚያ የሚሆን ቦታ አለው። ነገር ግን በ compound ውስጥም ስላለ ከግቢ ውጭም መኪና ማሳደር ይቻላል። ጥበቃውም የተጠናከረ ቦታ ስለሆነ ምንም ስጋት አይገባችሁም። አሁን መኝታ ቤቶችን እያየን እንገኛለን። በነገራችን ላይ ይሄ አሁን ጫማዎች የምታዩበት ክፍል ራሱ 3 በ4 የሆነ መኝታ ቤት ነው። ሶስቱ መኝታ ክፍሎች እነዚህን ይመስላሉ። የልጆች መኝታ ክፍልም ሆነ የአዋቂዎች መሆን የሚችሉ ሰፋ ሰፋ ያሉ ናቸው። ከዋናው master bedroom በተጨማሪ እንግዲህ አራት መኝታ ቤቶችን አይተናል ማለት ነው። በቀጣይ የማስጎበኛችሁ ደግሞ ሁለተኛ ፎቅ ላይ ወጥተን ባሩን እንደዚሁም terrace ኡን steam ቤቱን የምናይበት ሰዓት ነው። በጣም የሚያምር ነገር ነው የምታዩት። ወደ ሁለተኛው ፎቅ እናመራለን። እንግዲህ ውድ ተመልካቾች አሁን እንግዲህ በቤት ውስጥ ያለውን spa፣ steam ክፍል፣ የሞሮኮ ክፍል እያየን እንገኛለን። እንግዲህ እንዲህም ይቻላል ማለት ነው። ጥሩ idea የሚሰጠን ጉብኝት ነው ዛሬው። ብዙዎቻችን እንግዲህ ማድረግ እየቻልን ሀሳቡም ሳይመጣልን ቀርተን ማንጠቀምበት ዘዴ ነው። በቤታችን ውስጥ እንደዚህ የሚያምር spa በትንሽ ቦታ ላይ መስራት እንደሚቻል ከዚህ ቪዲዮ ማየት ትችላላችሁ። Steam generator እና ክፍሉን አዘጋጅታችሁ፣ በነገራችን ላይ ይሄ spa ሲሸጥ እንዳለ ነው። ምንም እንዳለ እስከነቃው የ spa ነገሩ እንዳለ፣ steam generator ኡ እንዳለ ነው ከዋጋው ጋር አንድ ላይ ቅድም የነገርኳችሁ ማለት ነው። ይሄ የመዝናኛ ቦታው እንግዲህ በ G+2 የላይኛው ላይ terrace ላይ ይገኛል። Terrace ኡ ለብቻው በጣም የሚያምር ነው። ባሩም እንዳያችሁት ሰፋ ያለ የማያስጨንቅ ጥሩ ብርሃን ያለበት ቦታ ነው። Spa ውንም እንደዚሁ እንግዲህ ቤታችሁ ማግኘት የምትችሉበት ዘዴ ዛሬ የተማርን ይመስለኛል። ብዙ ቦታ ላይ እንደዚህ አይነት ነገሮችን ሀሳቡም ሳይመጣ ቀርቶም ሊሆን ይችላል አንጠቀምም። ግን ባለችን ቦታ ላይ ደግሞ በእንደዚህ መልኩ መጠቀም እንደሚቻል ጥሩ ግንዛቤም የሚሰጥ ጉብኝት እንደሆነ ተስፋ አረጋለሁ። አሁን ጠቅላላ እንግዲህ የላይኛውን ፎቅ የሁለቱንም ፎቆች ያለውን ነገር ጨርሰን ወደ ታች እንወርዳለን። ሰርቪሱ ጋር ጓሮ ያሉትን የሰራተኛ መኝታ ይኸው በጨረፍታ ቀይ አልጋ ያለበትን ክፍል እያየን እንገኛለን። ቀጥሎ ደግሞ kitchen ኡ ባህላዊ kitchen ኡ ይሄን ይመስላል። ማድ ቤቱ ማለት ነው። ይሄኛው ነው። ምጣዱም ይኸው ግድግዳ ላይ ተሰኪ የሆነ ዘመናዊ ምጣድ አለው። ስቶቭም አለው። ይሄ እንዳለ ነው እንግዲህ የሚሸጠው። የዚህ እቃ እንዳለ ነው ስትገዙት የምትወስዱት። ይህን ይመስላል ማለት ነው። ያው ቀርባችሁ ትነጋገራላችሁ ማለት ነው። በባንክ እንግዲህ እንደዚህ አይነት G+2 ዎችን ስትገዙ በጣም ጥሩ ግምት ታገኛላችሁ። እንደነገርኳችሁ ከዚህ በፊት ቪላ ቤት ከመግዛት እንደዚህ G+1 G+2 ቤት ስትገዙ ባንክ ላይ የሚሰጣችሁ ግምት ከፍ ይላል። ምክንያቱም ባንኮች ሲገምቱ ምን ያህል መጠን ቤቱ ተሰራ የሚለውን ነው፣ ምን ያህል ስፋት አለው፣ ምን ያህል ካሬ ሜትር መሬት አለው የሚለውን ሳይሆን በዋናነት በአሁኑ ሰዓት የመሬት የመንግስትም ነው ስለሚባል ምን ያህል ግንባታ ተከናወነ የሚል ስለሆነ እንደዚህ አይነት ፎቅ ቤቶችን በባንክ ግምት ጥሩ ዋጋ ጥሩ ግምት ታገኙበታላችሁ። የምትከፍሉት ልዩነት ብዙ አይሆንም ማለት ነው። ይህንንም ለማስታወስ ነው። ስለዚህ በሁሉም አቅጣጫ ብትደውሉልኝ መመካከር እንችላለን። በስራ ሰዓት ዘወትር ከሰኞ እስከ ቅዳሜ ከ3 ሰዓት እስከ 12 ሰዓት እናንተን ለማማከር በዚህ በተለያዩ ጉዳዮች እንገኛለን። ውድ ተመልካቾቼ ለዛሬ እንግዲህ እንደዚሁ በሰፊው ጉብኝታችን ከኔ ጋር አብራችሁ ስለነበራችሁ እጅጉን አመሰግናለሁ። አሁንም እንደምለው ደግሜ subscribe በማድረግ ቻናላችንን በርታ በሉን፣ ደግፉን። Subscribe ማድረግ እንግዲህ ምንም አይነት ክፍያ አትከፍሉም። ለማንኛውም የዛሬው ጉብኝቴ በዚህ አጠናቅቄያለሁ። ቻው።